በጌታ የተወደዳችሁ ውድ ወጣት ወንድሞቼና እህቶቼ፣ የእግዚአብሔር በጎ ፈቃድ ሆኖ በዚህ በአስከፊ ወረርሽኝ በኮሮና ቫይረስ ብዙ ወንድሞችና እህቶች በሚሰቃዩበት ጊዜ እኛ ደግሞ አጋጣሚውን አግኝተን ጸሎታችንን መላው ወጣቶችን በመወከል መስዋዕታችን በእግዚአብሔር ፊት ቀርበን እግዚአብሔር ጸሎታችንን እንዲሰማና ለሀገራችን እንዲሁም ለዓለም ሁሉ ሰላምን እግዚአብሔር እንዲሰጥ በዚህ ቦታ ላይ ዛሬ የተገኘን ሁላችንም ለራሳችን ብቻ ሳይሆን ሌሎቹንም ወንድሞቻችንንና እህቶቻችን ወክለን በተወካይነት በእግዚአብሔር ፊት በቅዱስ ሥጋውና ደሙ ፊት ቀርበን እሱን እንድንማጸን ይህንን ጊዜ የሰጠንን እግዚአብሔር አምላካችንን እያመሰገንን ለዛሬ ለዚች ቀን በዚህ ቦታ ላይ ተገኝተን እግዚአብሔር የሚሰጠንን ምክር እግዚአብሔር ለአገልግሎታችን ለሕይወታችን ወጣትነታችን በእግዚአብሔር ፊት እንዴት ባለ መልክ መያዝ እንደምንችልና እግዚአብሔርም ደግሞ የሚጠራን ጥሪ ተቀብለን ለጥሪው ምላሽ ለመስጠት እንድንችል እግዚአብሔር አንድ የሚጠይቀን ጥያቄ አለ። ለጥያቄ ምላሽ በጋራ ለመስጠት እንድንችል አሁን ከመጽሐፍ ቅዱስ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 9 እስከ 18 ያለውን ክፍል ብቻ አነብላችኋለሁ። ከዛ በኋላ ያንን በጋራ እንሰማለን። ታዲያ እኛ አይሁዳውያን ከአረማውያን እንበልጣለን ማለት ነውን? ከቶ አይደለም። አይሁዳውያንም ሆኑ አረማውያን ሰዎች ሁሉ ኃጢአተኞች መሆናቸውን ቀደም ብዬ አስረድቻለሁ። ምክንያቱም እንዲህ ተብሎ ተጽፏል፣ አንድ እንኳን ጻድቅ ሰው የለም፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉም ከእውነት መንገድ ወጥተው ተሳስተዋል። ደግ ሥራ የሚሠራ አንድ ሰው እንኳን የለም። ሰውን የሚጎዳ ክፉ ቃል ለመናገር አፋቸው እንደ መቃብር የተከፈተ ነው። በምላሳቸው ያታልላሉ። የከንፈራቸው ንግግር እንደ እባብ መርዝ የሚጎዳ ነው። አፋቸው በመራራ እርግማኔ የተሞላ ነው። እግራቸው ሰውን ለመግደል የፈጠነ ነው። በመንገዳቸው የሚገኘው ጥፋትና መከራ ነው። የሰላምን መንገድ አያውቁም፣ እግዚአብሔርንም ከቶ አይፈሩም። ስለዚህ በዚች ቦታ ላይ እግዚአብሔር የሚናገረን እኛ ወጣቶች በወጣትነታችን ዕድሜ እግዚአብሔርን እንድናውቅ ወደ እግዚአብሔር እንድንመለስ በሰዎች መሃል በሐዋርያ ጳውሎስ ጊዜ የነበረው ልዩነት በአይሁዳውያንና በአረማውያን፣ አይሁዳውያን የእግዚአብሔር ወገን ነን፣ እኛ ትልልቆች ነን፣ የእግዚአብሔር ልጆች ነን፣ ወደ እግዚአብሔር የቀረብን ነን። አረማውያን ግን ከእግዚአብሔር የራቁት ናቸው፣ እኛው ነን የእግዚአብሔር ወዳጆች በማለት በብዙ በመመጻደቅ በመመካት ራሳቸውን ከፍ ከፍ ሲያደርጉ ሐዋርያ ጳውሎስ እናንተም አትርሱ፣ ሰው ናችሁ። ሰው በመሆናችሁ ደግሞ ኃጢአትን ትሰራላችሁ። ስለዚህ ከኃጢአት እንድትመለሱ ሰው የሆነው ሰው መጀመሪያ በኦሪት ዘፍጥረት ሲፈጠር በእግዚአብሔር መልክና አምሳያ ቢፈጠርም የተፈጠረበትን ዓላማ ስተው እግዚአብሔር የሰጠውን የማንነቱ አምሳያና መልኩ ውበት አጥተው ራሳቸውን ባልተጠበቀ ቦታ እግዚአብሔር ሲሰጠን የሰጠውን ስጦታቸውን ሳይጠብቁ ሁሉም ሰው አይሁዳውያንም ቢሆኑ አረማውያን እናንተ ሁላችሁም ተሳስታችኋል ነው። ስለዚህ በሰው መሃል እንኳን ማንም ጻድቅ የለም። እግዚአብሔር የፈጠረን ዓላማ አስታውሱ።
እኛ ስንፈጠር የተፈጠርነው እግዚአብሔርን ለማክበር፣ በእግዚአብሔር አምሳያ ለመመላለስ፣ ወጣትነታችን በተጠበቀ ቦታ፣ እኛ በእግዚአብሔር በሚከበርበት ቦታ፣ እግዚአብሔር ማደሪያዎች የሆንን፣ ማደሪያው ሁል ጊዜ ቅዱስ የሆነው አምላክ በቅድስና በጽድቅ ጎዳና እንድንራመድ እሱ ሁል ጊዜ ግብዣው ወደ ራሱ ነው። ነገር ግን አስተውሉ። አንድ ብዙ ጥሩ ልብስ ለብሰን፣ የሰርግ ልብስ ሊሆን ይችላል፣ የምረቃ ልብስ ሊሆን ይችላል፣ ወይም ቤተሰብን ለመጠየቅ ብለን ለሽርሽር ለተለያየ ጉዳይ የለበስናቸው ልብሶች ሊሆኑ ይችላሉ። እነኛ ልብሶችን ለብሰን በጭቃ ላይ ስንወድቅ ቅድም ከቤት ስንወጣ እንደለበስናቸው አይነት ሆነው ማግኘት በፍጹም አንችላቸው። ለምንድን ነው? ከቆሻሻ ጋር ተደባልቋል፣ ተቀላቅሏል። ቆሻሻው አለ። ስለዚህ ምን ማለት አለ? ምን መሆን አለበት? ይሄ ነገር መታጠብ አለበት፣ መጸዳት አለበት። የሚወሰድበት ቦታ መወሰድ አለበት እንጂ ይህንን ይዘን፣ የቆሸሸውን ያደፈውን ልብስ ይዘን ለሰርግ፣ ለድግስ፣ ለምርቃ መውጣት ያሳፍረናል። ስለዚህ የእግዚአብሔርም ግብዣ ምንድን ነው? በአስተዋይ ልብ፣ በተመለሰ ልብ፣ እግዚአብሔርን በምፈራ ልብ፣ እግዚአብሔርን በምፈልግ ልብ፣ በወጣትነታችን ሕይወታችንን ደስ በሚያሰኝ ነገር ሳይሆን የእግዚአብሔርን ፍቃድ መፈጸም በምንችለው በእግዚአብሔር ፊት እንድንገኝ ዛሬ ወጣቶች ተጋብዘናል። ስለዚህ ምንድን ነው የእግዚአብሔር ግብዣው? ወደ እኔ ተመለሱ ነው። ሕይወታችንን ደስ በሚያሰኝ ነገር ሳይሆን ሁላችሁም እኔን አሳዝናችሁኛል፣ እኔን በድላችሁኛል፣ እንደ መንገዴ እንደ ፈቃዴ አልተመላለሳችሁም። ቅድም ስትዘምሩ መንገድን እንዳልስት የእግዚአብሔርን መንገድ ስተን ወጥተናልና አሁን ወደ መንገዱ መመለስ አለብን ማለት ነው። በሱ መልክና አምሳያ የተፈጠርንበትን ረስተነዋልና ወደ ራሱ አሁን ለመመለስ የእግዚአብሔር ግብዣው ኑ ልጆች ወደ እኔ ተመለሱ። አሁን ግን እናንተ ያለ ልዩነት ነው ወደ ጥፋት የገባችሁ፣ ያለ ልዩነት ነው ክፉ ስራ የምትሰሩት፣ ያለ ልዩነት ነው ለእኔ የማትታዘዙት፣ ያለ ልዩነት ነው ለእኔ ቦታ የማትሰጡኝ። በእኔ ቦታ ሌላ የገባ አካል አለ። እግዚአብሔር ሁልጊዜ በውስጣችን ካለ፣ ፈሪሃ እግዚአብሔር ሁልጊዜ ከእኛ ጋር ካለ፣ ሁልጊዜ ሕሊናችን ይወቅሰናል። ሕሊና ዳኛ ነው። አንድ ዳኛ ከእኛ ጋር ይዘን እንራመዳለን። ለምንድን ነው? የእግዚአብሔር ድምፅ በሕሊናችን አማካይነት ኃጢአት ስንሰራ ተመለሱ ይለናል። በደል ስንፈጽም ተመለሱ ይለናል። እኔ እናንተን የፈጠርኳችሁ ዓላማ ለዚህ ስለሆነ፣ የፈጠርኳችሁ ዓላማ ከእኔ ጋር የዘላለም ሕይወት ተቋዳሾች እንድትሆኑ ስለፈለግኩ አሁን ዓላማዬን ትታችሁ ወደ ሌላ ሄዳችኋልና ወደ እኔ ወደ አምላካችሁ ወደ እግዚአብሔር ተመለሱ ይለናል። ስለዚህ ለመመለስ ወጣቶች ጊዜ መፍጀት የለብንም፣ ጊዜ መውሰድ የለብንም። መታጠብ በሚያስፈልገን ሰዓት ሁሉ በክርስቶስ ደም የታጠብን መሆናችንን በማስታወስ አሁንም በቤተ ክርስቲያናችን ያለን በንስሐ ሁልጊዜ ወደ ክርስቶስ ሥጋና ክቡር ደም ከመቅረባችን በፊት በመታጠብ በተለወጠና በተመለሰ ልብ እግዚአብሔርን ሁልጊዜ ለማመስገን ወጣቶች ወደ እግዚአብሔር እንድንመለስ እግዚአብሔር ይጋብዘናል። ስለዚህ እኛ ዛሬ ወደ ራሳችን ተመልሰን አይተን እናውቃለን? እግዚአብሔርን እንደዚህ ያለውን ጠበቅ አድርጎ እንደው በእናንተ መሃል አንድ ሰው ጻድቅ የለም፣ እግዚአብሔርንም የሚፈልግ የለም፣ በምላሳችሁ የምትናገሩት ነገር መልካም አይደለም ብሎ ጠበቅ ብሎ ጠበቅ አድርጎ እግዚአብሔር ሲናገር አንድ ነገር በመሃል አለ። ያ ምንድን ነው? ሰው በመሰረቱ ራስ ወዳድ ነው። ብዙ ጊዜ ያው እናያለን፣ ሰው ሁልጊዜ ራስ ወዳድ ነው። ስለዚህ ራሱን የሚወድ ሰው ወደ ራሱ ወደ ስጋው ብቻ በማድላት መንፈሳዊነቱን ወደ ድርቀት በመምራት ከእግዚአብሔር የተቀበልናት ነፍሳችንን እየመነመነች እየቀጨጨች እየተጎዳች ወደ ኋላ ስትሄድ፣ ስጋችን እየወፈረና እየገዘፈ ሲሄድ፣ የእግዚአብሔርን ፍቃድ ትተን ስንሄድ በጭቃ ውስጥ ስንንከባለል ምንም ላይታየን ይችላል። ነገር ግን እግዚአብሔር አሁንም የሚለን ይሄንን በእኛ ላይ ጠበቅ አድርጎ የሚናገረን ፍቃደን ሳይሆን ፍቃዳችሁን እየፈጸማችሁ ናችሁና፣ እኔ የሰጠኋችሁን ማንነትን ሳይሆን ማንነታችሁን እያንጸባረቃችሁ ናችሁና ወደ እኔ ተመለሱ ይለናል እግዚአብሔር። ስለዚህ ወደ እግዚአብሔር ለመመለስ ጊዜ መፍጀት የለብንም። እግዚአብሔር የሰጠን የደህንነት ጊዜ አሁን ስለሆነ እኛ ወጣቶች ባለንበት ቦታ ሆነን ሁሉ እግዚአብሔርን ስንሰማ፣ የእግዚአብሔር ጥሪ በውስጣችን ሲሰማን፣ እግዚአብሔር ይህንን ለእኔ ለምን ተናገረኝ? ከነስ የምጠበቀው ምንድን ነው? በቤተሰብ በኩል እንዴት ያለው አገልግሎት እያበረከትኩት ነው? ከቤተሰቦቼ ጋር ያለው አንድነት በዚህ በኮሮና ቫይረስ ጊዜ ከቤት አትውጡ፣ በቤት ሆናችሁ አብራችሁ ጸልዩ ተብለናል። ምን አይነት ጸሎት ነው በቤታችን ያለን? እያንዳንዳችን ወጣቶች ለቤተሰቦች ምሳሌ ሆነን ምንድን ነው እያስተማርን ያለው? ጸሎት እየመራን ነን? መቁጠሪያ እየደገምን ነው ወይስ ዝም ብለን አሁንም እንደ ድሮው እየዞርን ሳንጸልይ ሳንመለስ ወደ እግዚአብሔር አብረን ከቤተሰቦቻችን ጋር በአንድ ድምፅ ሆነን ወደ እግዚአብሔር ሳንጮህ አሁንም ደግሞ በወጣትነት ውሎ ላይ እየዋልን ነው? ስለዚህ ዛሬ እግዚአብሔር ውድ ወንድሞቼና እህቶቼ የምመክረን ወደ እግዚአብሔር ተመልሰን እግዚአብሔርን እንድንሰማ ነው። የእግዚአብሔር ኃይል ሁልጊዜ ከእኛ ጋር አለ። ወጣቶች ደግሞ ሕይወታቸውን በንጽህና ለመጠበቅ የሚያስችል የእግዚአብሔር ትእዛዝ በእያንዳንዱ ወጣት ውስጥ አለ። ይህ የውስጣዊ ስሜት የእግዚአብሔር ፍርሃትን በውስጥ እንዲያሳድርና እኛም ደግሞ ሁልጊዜ ፈሪሃ እግዚአብሔር ኖሮን ከእኛ በታች የሆኑት ወንድሞቻችንንና እህቶቻችንን በመልካም ምክር፣ በመልካም አርአያነት፣ በመልካም ምሳሌ እንዲህ እኔም ዛሬ አድጌ፣ እኔም ዛሬ ተምሬ፣ እኔም ዛሬ በጸሎት ሕይወት አብሬ ሆኜ እያንዳንዱ ወጣት ይሄንን ሐሳብ ይዞ ለእድገት ጎዳና እንዲመጣ ለታናናሾቻችን ምሳሌ መሆን ይገባናል። ካልሆነ ግን ወላጆቻችን እኮ ተስፋ ይቆርጡብናል በእኛ ላይ። ስለዚህ በዚህ በአስከፊ ጊዜ እያንዳንዳችን በመንግስትም ቢሆን፣ በጤና በኩልም ቢሆን፣ በቤተ ክርስቲያናችን ቢሆን የሚሰጠንን ምክር በመቀበል የእግዚአብሔር ቃል ሁልጊዜ ከእያንዳንዳችን ጋር ስላለ ቃሉን ከፍተን ምንድን ነው የምትናገረኝ? ምንድን ነው የምታስተምረኝ? እግዚአብሔር ሁልጊዜ በቃሉ ያስተምረናል። እኛ ግን ትምህርቱን ለመስማት ዝግጆች መሆን ያስፈልገናል። ካልሆነ ግን አጥፊ ልጆች ሆነን ሁልጊዜ በስጋዊነታችን ብቻ እየተመራን መንፈሳዊነታችን በድርቀት እየሞተ ሁልጊዜ ወደ ተንኮል ብቻ፣ ሁልጊዜ ወደ ክፋት ብቻ፣ ሁልጊዜ ወደ ዝሙት ብቻ እያዳላን እንኖራለን። ከዛ ሁሉ እግዚአብሔር እንድንወጣ ይፈልገናል። ወጣትነታችን ብርቅዬ ጊዜ ነው። ይገርማችኋል፣ በኋላ ይናፍቃችኋል። ይህ የወጣትነት ጊዜ የምንናፍቅበት ቀን አንድ ቀን ይመጣል፣ እርግጠኛ ነኝ። ነገር ግን ይህንን ሰዓት ለመመለስ እግዚአብሔር ሲመክረን እና ሲናገረን እያንዳንዳችን ወደ እግዚአብሔር ለመመለስ ጊዜ መውሰድ የለብን። ስለዚህ እግዚአብሔር እንዲህ ይላል፣ ሰው ሁሉ ምንም አይነት ኃጢአት ሳይፈጽም መልካም ነገር እየሰራ የሚኖር ምንም አይገኝም ይላል። መውደቅ አለ። ግን አንዳንዶቻችን በወደቅንበት ቦታ በቃ ዘላለማዊ ቤት አድርገን እዛው እንቆያለን። ከወደቅንበት እንድንነሳ ነው የእግዚአብሔር ጥሪ ሁል ጊዜ የሚያሳስበንና የሚጠራን። ስለዚህ የተጠራንበትን ዓላማ እኛ ለመፈጸም ይህንን ቃል ተቀብለን ወደ ራሳችን ወደ ሰው፣ ብዙ ጊዜ ፍርዱ ለሌላው ነው። ጣታችን የምንቀስረው ወደ ሌላ ነው። እከሌን ብታይ፣ እከሊትን ብታይ፣ እሷ እኮ የምትውለው፣ እሱ እኮ የምትውለው እያልን ወደ ሌሎች ብቻ ከምናመለክት እኛ እያንዳንዳችን ለሌሎች የመጀመሪያ ሰው ምሳሌ ሆነን፣ ኢየሱስ ክርስቶስ እኮ በወንድሞች መሃል መጀመሪያ በኩር ሆኖ ምሳሌ ሆኖ መከራን ተቀብሎ ችግሩን ሁሉ አሳልፎ በትንሣኤ ድል ሰዎችን ሁሉ ደስታ ነው ያለበሰው።
ስለዚህ እያንዳንዱ ወጣት ከወጣቱ ከጌታችን ከኢየሱስ ክርስቶስ ይህንን የድል መንገድ ለመማር ነው እንጂ በወደቅንበት ቦታ ሁል ጊዜ የምንቀር ሰዎች የምንሆን ከሆነ ለነገ ተስፋ አይኖረንም ማለት ነው። ስለዚህ በእውነት በእውነተኛ መንገድ እንድንራመድ እግዚአብሔር ይጠራናል። በእውነት የእግዚአብሔር አምሳያነታችን እንድናንጸባርቅ እግዚአብሔር ይፈልገናል። በእውነት የእግዚአብሔርን ፈቃድን ትተን ለሥጋ የተገዛን ከሆንን በሥጋ በኩል ሞት እንደሚመጣ በማወቅ መንፈሳዊነታችን በእግዚአብሔር ፊት እንድናሳድግ ወደ መንፈሱ ይጠራናል። ስለዚህ የእያንዳንዳችን የእግዚአብሔርን ጥሪ እንቀበለውና እናሳድገው። እግዚአብሔር የሚፈልገው ምን እንደሆነ መርምረን እንወቅ። ከዛ በኋላ የእግዚአብሔር ልጆች እንሆናለን። እግዚአብሔር ደግሞ አባታችን ስለሆነ የሚያስፈልገንን ነገር ሁሉ በሙላት ይሰጠናል። ስለዚህ ይህንን ለመቀበል እኛ ስንዘጋጅ አስተዋይ የለም እግዚአብሔር የምነውን በደንብ ማዳመጥ አለብን። አስተዋይ ልጆች መሆን አለብን። በማስተዋል መራመድ አለብን። በማስተዋል የሚራመድ ብዙ ተጉዞ መሄድ ይችላል። ግን ያለ ማስተዋል የሚራመድ ሰው በአጭሩ ይቀጭጫል። ሞትም እኮ ይኖራል በመሃል። አስተውለን መራመድ ያስፈልገናል። የእግዚአብሔርን ፍቅር ሁልጊዜ በልባችን አይተን በሕይወታችን ምስክርነት እየሰጠን መሄድ አለብን እንጂ በክፉ መንገድና በክፉ ጎዳና ብቻ መመላለስ የለብንም። ስለዚህ ውድ የእግዚአብሔር ቤተሰቦች፣ ዛሬ እግዚአብሔር እያንዳንዳችን እንደዚህ ብሎ የሚጠራን ከሆነ እኛ ደግሞ ለመመለስ፣ ወደ እግዚአብሔር ለመመለስ የእግዚአብሔርን ቃል እንደ እናታችን ቅድስት ድንግል ማርያም ተቀብለን እነሆ እኔ ያንተ አገልጋይ ነኝ፣ እንደ ቃልህ እንደ ፍቃድህ ይሁንልኝ፣ ይህ በሽታም ቢሆን የእግዚአብሔር ፍቃድ ብለን ተቀብለን ማሳለፍ እንችላለን። ካልሆነ ግን በፍርሃት ብቻ ለሞት ልንዳረግ እንችላለን። ሳንፈራ ግን በእግዚአብሔር ተማምነን ሁልጊዜ የምንጸልይ ከሆነ በመልካም አርአያነት ሌሎችንም ወደ ደህንነት ጎዳና ልንመራቸው እንችላለን። ካልሆነ ግን ሁልጊዜ በስጋዊነታችን ብቻ ስለምንነዳ ክፉን ለመስራት ሁልጊዜ እቅዳችን፣ ዓላማችን እሱ ይሆናል። በዚህ ቦታ ላይ ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 7 እስከ 8 ባለው ቦታ ላይ የእግዚአብሔር ቃል እናንተ ሁልጊዜ ክፉን ነገር ለማድረግ ታቅዳላችሁ፣ እቅዳችሁንም ለማሳካት ጊዜ አይፈጅባችሁም። የንጹሐንንም ሕይወት ለማጥፋት ትቸኩላላችሁ። በምታልፉበት ቦታ ሁሉ ማጥፋትና ማፍረስ ልማዳችሁ ነው። እናንተ ባላችሁበት ቦታ ሁሉ በሰላም የመኖር ዋስትና ማግኘት የሚችል የለም። ስለዚህ የዚህ እግዚአብሔር በሚወቅሰን መንገድ የምንጓዝ ከሆነ ለዚሁ ነው እዚህ ጋር እግዚአብሔር ስናገርን የሰላምን መንገድ አያውቁም፣ ስራቸው ክፋት፣ ጥፋት፣ ማጥፋት፣ ማፍረስ፣ ማውደም ብቻ ነው። ይህን የምናደርግ ከሆነን ግን ለነገ ተስፋችን ምንድን ነው? ስለዚህ እንደ ምሳሌ ቅድም የወሰድናቸውን ሁለት ሰዎች ከወሰድን ጌታችን ኢየሱስ ክርስቶስና እናታችን ቅድስት ድንግል ማርያምን ከተቀበልን የእግዚአብሔርን ፍቃድ ለመፈጸም ብዙ ውጣ ውረዶቹን እንዳለፉ በመጽሐፍ ቅዱስና እንዲሁም በቤተ ክርስቲያን ትምህርት እንዲሁም በትውፊት እናያለን። እኛም ዛሬ እያንዳንዱ ወጣት ክርስቶስን ለመከተል በሚያደርገው ጉዞ ላይ የጥፋትን ጎዳና ትተን መልካም አርአያ ሆነን ክርስቶስ የምንናገረንን ሁሉ በመስማትና በማዳመጥ ክርስቶስን መከተል እንችላለን። ስለዚህ ቅዱስ ፍራንቺስኮስ እንዲህ ይላሉ፣ ጌታ ሆይ የሰላም መሳሪያ እንዲሆን አድርገኝ። የሰላም መሳሪያ የሆነ ሰው ጦርነትን ማወጅ አይፈልግም፣ ማፍረስን አያውቅም፣ መገንባትን እንጂ፣ ማጥፋትን አያውቅም፣ ማልማትን እንጂ። ስለዚህ የቱ ጋር ነን እኛ ዛሬ? እንደ ቅዱስ ፍራንቺስኮስ ደግሞ የሰላም መሳሪያ ሆነን በቤታችን እናቶች እኛ ስንመጣ ወይ ልጄ በሰላም መጣ፣ ልጄ በሰላም መጣሽ፣ እግዚአብሔር ይመስገን ብላ፣ ወይ አባቶቻችንም ደግሞ ልጄ እንኳን ደህና መጣ ብለው ይቀበሉናል፣ ወይ እግዚአብሔር ሆይ ይሄ ልጅ ከሚመጣበት ቦታ እኔ ወደ ማን ልሂድ? ይሄ ልጅማ ስመጣ ቤታችን ውስጥ ሰላም የለም። እንዲህ አይነት ወጣቶች ካለን አደራ፣ እግዚአብሔር አሁን የሚፈልገን ይህ በሽታ ምንም አይደለም፣ ነገር ግን ጥንቃቄ ያሸናል። ጥንቃቄ ያስፈልገናል። ቤተ ክርስቲያንም ሁል ጊዜ ጥንቃቄ አድርጉ፣ እጆቻችሁን ታጠቡ፣ ርቀቱንም ጠብቁ፣ በቤታችሁም ቆዩ፣ እዛው ቆይታችሁ እግዚአብሔርን ጸልዩ፣ እግዚአብሔር የሚሰማን አምላክ ነው ብላ ታስተምረናለች። ዛሬ እኛም ትምህርቱን ተቀብለን እግዚአብሔር የሚነግረንንም በማዳመጥ ከዚህ በሽታ ለማለፍ እያንዳንዳችን በየቤተሰቦቻችን ምሳሌ ሆነን በአርአያነት ተከትለን ቤተሰቦቻችንም እኔ ራሴን ሳድን ሌሎቹንም ወንድሞቼንም እህቶቼንም አድናለሁ። እኔ ለራሴ ስታጠብ ሌሎቹም በበሽታ ውስጥ እንዳይገቡና እንዳይጠቁ ጥንቃቄ ያደርጋለሁ። እኔ የራሴ የመቀመጥም ሆነ የመራመድን ርቀትን ስጠብቅ የሌላ ወንድሜንም እህቴንም ይህንንም ይጠብቃለሁ። እንደዚሁ አድርገን ከዚህ አስከፊ በሽታ እስከምናልፍ ድረስ፣ እግዚአብሔር ደግሞ ከእኛ ጋር ሆኖ እስከሚያሳልፈን ድረስ በእግዚአብሔር ፊት ሆነን፣ የእግዚአብሔር ፊት ሲባል ደግሞ ቤተ ክርስቲያን ብቻ እንዳይመስላችሁ፣ እኛ ሁላችንም እግዚአብሔር በውስጣችን ስላለ በውስጣችን ያለውን እግዚአብሔርን ሁል ጊዜ በመጸለይ የቅርብ ጓደኛችን ነው፣ የቅርብ ወዳጃችን ነው፣ የቅርብ አባታችን ነው፣ የቅርብ መካሪያችን ነው። ስለዚህ እሱን ይዘን ከእሱ ጋር እየተራመድን ይህንን አስከፊ ጊዜ አልፈን እግዚአብሔርን በይበልጥ ከሁሉም ቤተሰብ ጋር በቤተ ክርስቲያንም ተገኝተን የምናመሰግንበት ቀን እግዚአብሔር እንዲሰጠን የሁላችንም ጸሎታችንና ምኞታችን ስለሆነ፣ ውድ ወንድሞቼና እህቶቼ፣ የእናታችን ቅድስት ድንግል ማርያም አማላጅነትንም ሁል ጊዜ በመቁጠሪያ ጸሎት እየጠየቅን ሁል ጊዜ በወጣትነታችን ፍሬ እንድናፈራ፣ ለበጎ ነገር እንድንበቃ፣ እኛ ወጣቶች ቤተ ክርስቲያናችን ትፈልጋለች፣ ሀገራችንም ትፈልጋለች፣ ቤተሰቦቻችንም ይፈልጉናል። አያችሁ፣ ለሶስቱም አስፈላጊዎች መሆናችንን ተገንዝበን በዚህ ሁሉ መልካሙን እንድናደርግ እግዚአብሔር አምላካችንና አባታችን ሁላችንንም በጸጋው ይርዳን። ከዚህ አስከፊ ኮሮና ወረርሽኝ አልፈን በሙሉ ልብ በእግዚአብሔር ፊት እንድንገኝ እግዚአብሔር ሁላችንንም እኛንና ቤተሰቦቻችን በጸጋው ይጠብቀን። የሰማነውን ቃል እግዚአብሔር ለሁላችን ይባርክልን። አሜን።